የፈለም።
Okay፣ አንድ ሰበር መረጃ እጃችን ላይ ገብተዋል። ይህን ሰበር መረጃ እንግዲህ አሁን ቶሎ መልቀቅ አለብን፣ ቶሎ መልቀቅ አለብን። አደጋው እንግዲህ ሁላችሁ አደጋው ሀገሪቱ ላይ በጣም በኃይለኛው እየተፈጠረ ነው ያለው። ይሄን ሰበር መረጃ በአጠቃላይ ቶሎ እኛም ሙሉ ጽሁፍ ነው የምናቀርበው፣ ሙሉ ጽሁፍ እናቀርባለን። አሁን ይቅርታ የቆየሁበት 30 ደቂቃ ብያችሁ ነበር። 30 ደቂቃ ብያችሁ ነበር። 30 ደቂቃ ዘግይተን የገባ ነው። መረጃውን እያስተካከል ነበር እና አስደንጋጭ መረጃ ነው። መቼም እንግዲህ ምን እንደሚኮን ምን እንደምታደርጉት አላቅም። የለውጥ ኃይሉ ምን እንደምታደርጉት አላቅም። በአጠቃላይ ሊቀ ሰይጣን ወያኔ እንግዲህ ተንኮል፣ ሊቀ ሰይጣን ወያኔ ከፌዴራል መንግስት ባጀት ማለት በአካፋ እየተቀበለ ማለት በአካፋ ከፌዴራል መንግስት ባጀት በአካፋ እየተቀበለ መልሰው በመላው አገሪቱ ሴራ እልቂት፣ ሴራ እልቂት በመላ ሀገሪቱ በባርሜል እያከፋፈለ ነው ያለው። በባርሜል እያከፋፈለ ነው። በአሁን ሰዓት እንግዲህ ሴኔተሪ የሆኑ ራሱ በቡድን ነው የተደራጀው። ሴኔተሪ የሆኑ በቡድን ነው የተደራጀው። ማን ማን ተመደበ፣ ማን ማን በቡድን በቡድን ያዙት የሚለው ማለት ነው። እዛ ጋር ቁጭ እናደርጋለን። በዚህ ጉዳይ ላይ ሴኔተሪ ማለት ሶስት ኮከብ ያለው እነ ታደሰ ወረዳ፣ ታደሰ ወረዳ ሶስት ኮከብ ነው ያለው፣ በዋና መሪነት ተቀምጠ። አራት ኮከብ ያለው እንግዲህ ሴኔተሪ ማለት አራት ኮከብ ያለው ጀነራል አብርሃም ወልደማርያም ገንዘቡ ኳርተር ማለት ነው። አራት ኮከብ ነው ያለው። ይሄም በሁለተኛ ደረጃ ነው ያስቀመጠው። ራሱን ሶስት ኮከብ ያለው ለምንድን ነው መጀመሪያ ላይ ያስቀደመው? ሁለት ይኸውልህ፣ ሶስት ኮከብ ያለው ታደሰ ወረደ ለምንድን ነው መጀመሪያ ላይ የተቀመጠው? በቡድን መሪነት ለምን ይታወቃል። ጀነራል አብርሃም ኳርተር ያውቀዋል። ታደሰ ወረዳ ከታች ጀምሮ ከሊቀ ታች ከሀልዋ ወያኔ ጀምሮ ሲመራ ነበር። ራሱ ጀነራል አብርሃም ወልደ ማርያም እንግዲህ አራት ኮከብ ነው ያለው። ይሄ አራት ኮከብ ነው። ለምንድን ነው በሁለተኛ ደረጃ ላይ ከሱ ስር ሆኖ የተመደበው? ራሱን የቻለ ምስጢር አለው። ለምን ያኛውን ያውቀዋል። ታደሰ ወረደ ከታች ከጫካ ጀምሮ በቡድን በተንኮል በሴራ ሲመራ የነበረ፣ አሁን የማተራመስ ብቻ ሳይሆን የበለጠ ወደ ኃይል ይኸውልህ ወደ ቤተ መንግስት የሚመጡበትን ልዩ አቅጣጫ ነድፎ ነው የመጡት። ልዩ አቅጣጫ ነድፎ የመጡት በጣም በስትራቴጂ። እና አሁን ምን ተደረገ? ዶክተር ደብረጽዮን ተለሳልሶ፣ በጣም ተለሳልሶ ስለ ፍቅር ብቻ ስለ ሰላም ብቻ እናውራ እያለ አዲስ መልክ ይዞ ነው የመጣው። ትላንትና የተነገረውን ቃላት ይሁ ተለሳልሶ በጣም በመለሳለስ ሌላውን ኢትዮጵያ ኮሽ ባለ ቁጥር ትግራይ ላይ ትግራይ ላይ ትተግባላ ይችላል። በአዲስ መልክ በተደራጀ ሌላ ስልት ይዞ ሌላ ስልቱን ራሱ ልቀይረው በቃ ሊቀ ወያኔ ስልቱን በመቀየር የንግግር ስልቶችን ሁላ በመቀየር አሁን ማውራት ያለብን ስለ ሰላም ብቻ ነው። ስለ ሰላም ብቻ ነው። ስለ ፖለቲካችን እንተው። በሌላ በኩል ሴኔተር በሆኑ ጸጥታ ኃይሎች በቡድን ተደራጅቶ እየመራ ራሱን አደራጅቶ ምን ብሎ ከቴንትን ከሚዲያ በስተጀርባ ላይ እንዳለ ገብቶላቸው መልኩን ለዋውጥ ምን ብሎ አጅሬ ገለባ ስለ ሰላም ብቻ እናውራ መልኩን ለውጦ ነው የመጣ። ስለዚህ አሁን ልትበሉ ነው የለውጥ ኃይሎች። አሁን የመበላት አዝማሚያ እየደረሰ ነው። ስለዚህ ሙሉ መረጃው እንዳለ ቁጭ አድርገን እናነብላችኋለን። ጽፈንላችሁን የመጣ ነው። ይሄ ሰበር መረጃ አዲስ መረጃ ይዘንላችሁ መጥተዋል። ስለዚህ ወገኑ አሁን የኢትዮጵያ ሕዝብ እዚህ ጉዳይ ላይ ጀነራል እንትን በአጠቃላይ እንትናም ተሸብልሏል። ብርሃኑ ጁላ ይሄ የመከላከያ ምክትል ኢታማጆር ሹም እና የዘመቻ ዋና መምሪያ ኃላፊ ብርሃኑ ጁላ እሱ ራሱ የተሸበለለበት ምስጢር ያሳያል። ምንድነው የተሸበለለበት? ምልክትን እንገራችሁ። ምልክቱ ከዶክተር አብይ እጅ፣ ከለውጥ ኃይሉ ዶክተር አብይ እጅ የአማራ ህዝብን መፈልቀቅ ይላል። የአማራ ህዝብን መፈልቀቅ በምን አይነት ዛሬ የተናገረውን ትናንትና የተናገረውን ሽፍታ እያለ ነው የሚናገረው። ለምን የአማራ ህዝብ የለውጥ ኃይሉን ላይ እንዲነሳ ይሄን ደግሞ ብርሃኑ ጁላም በዚህ ሸብልለውታል። አሁን አደጋ ተፈጥሯል። የአማራ ህዝብ ከዶክተር አብይ ላይ መፈልቀቅ መልሶ የዶክተር አብይ ላይ የዶክተር አብይ ቡድንን እንዲቃወም ማድረግ በምን አይነት ብርሃኑ ጁላ ሽፍታ እያለ የአማራ ህዝብን ሽፍታ እያለ እንዲናገር ማድረግ፣ መጥፎ ቃላት እንዲናገር ማድረግ፣ ይሄ የተለያየ ነገሮች ነው። የተለያየ ነገር ተፈጥሯል። በጣም በጣም አደገኛ ነገር ይኸውልህ፣ ስለቱን ስሎ እየመጣ ነው ሊቀ ሰይጣን ወያኔ። ማንኛውም ሰው ይሄን መረጃ ይኸውልህ ዛሬ እኛ እናውጠዋለን። ጨወይ ለራስ ስትል ጣፍጥ የዶክተር አብይ ቡድን ምን ማድረግ እንዳለበት ይሄን ነገር እነግራለን። የቡድን መሪው ሴኔተሩ ይኸውልህ ሴኔተሩ 3 ኮከብ ያለው ታደሰ ወረደ ነው። ከታች ያለው ሴኔተሩ 4 ኮከብ ያለው ነበር መምራት የነበረበት። 4 ኮከብ ያለው ጀነራል አብርሃም ወልደ ማርያም ሁለተኛ ላይ ነው ያስቀመጡት። በሁለተኛ ደረጃ ላይ እንዳለ ጌታቸው አሰፋ በጸጥታ በአማካሪነት በስተጀርባ ላይ ነው ያስቀመጡት። ይሄ አደገኛ ስራ ተነድፎ ነው እየተመጣላቸው ያሉት። ዶክተር ደብረጽዮን ደግሞ ጥሩ ጥሩ ነገር በመናገር ስለ ሰላም እናውራ እያለ ማዘናጊያ እያደረገ ነው ያለው። ከእንደገና ደግሞ ብርሃኑ ጁላ ተሸብላዩ ብርሃኑ ጁላ ደግሞ ምን ያደርጋል? አማራ ህዝብን ከዶክተር አብይ ላይ መፈልቀቅ፣ መጥፎ ነገርን በመናገር የአማራ ህዝብን ሽፍታ እያለ የጎበዝ አለቃን ማዋረድ፣ ይሄን ነገር ይዞታል። አሁን ይሄንን መረጃ ሙሉ በሙሉ እናነብላቸዋለን። ከየት ይኸውልህ ከላይ ጀምሮ እስከ ታች ድረስ ምን ምን ተፈጸመ፣ ምን ምን እያደረጉ ነው፣ ምን ምን ተደረገ የሚለው መረጃ እናመጣላቸዋለን። እንግዲህ እኛም ደንግጠናል። እንኳን እናንተ አይደለም እኛ ራሳችን ግፍ የወለደው ትውልድም ጠንክረዋል ደንግጠዋል ማለት ነው። በአጠቃላይ እዚህ ጋር ያለውን መረጃ እናሳውቃችኋለን። እንግዲህ ያላችሁበት ሁኔታ ሁላችንም ነን። እንግዲህ ይሄ ጽሁፍ እኔ ረጋ ብዬ ነው የማነብላችሁ። ጽሁፉ መረጃው በጣም ጠለቅ ያለና እንትን ያለ ነው። ልብ ብለህ ስማ። ይሄ ልዩ ልዩ መረጃ ነው። ልብ ብለህ ስማ። ራሱ እንደ ሰበር መረጃም አስደንጋጭ ነገር ነው። መላው የኢትዮጵያ ሕዝብ እዚህ ጋር መስማት ያለበትን ይስማ። ግፍ የወለደው ትውልድ ወደ ጽሁፉ እየገባው ነው። ግፍ የወለደው ትውልድ ሊቀ ሰይጣን ወያኔ የመቀሌው ዶላች ኃይል በተመለከተ ከዚህ የሚመለከተውን ወቅታዊ መልእክት ማስተላለፍ ይፈልጋል። ለለውጥ ኃይሉ ለዶክተር አብይ ማስተላለፍ ይፈልጋል። ለለውጥ ኃይሉ ጨዋይ ለራስ ስትል ጻፍ። ሊቀ ሰይጣን ወያኔ ያለ የሌለ ተገፍታሪና ፈርጣጭ ኃይሉ መቀሌ ላይ ቁጭ ይቅርታ፣ ሊቀ ሰይጣን ወያኔ ያለ የሌለ ተገፍታሪና ፈርጣጭ ኃይሉን መቀሌ ላይ አጭቆ በቀቢጸ ተስፋ በተለያዩ መንገድ የተለመደ የ44 ዓመት እኩይ ተግባሩ አጠናክሮ ቀጥለዋል። እንግዲህ የ44 ዓመት ታሪኩን ነው አጠናክሮ ይቀጥልላቸው። እርግጥ ነው ተሸንፎ መፍጨርጨር የሊቄስጣን ወያኔ መሆኑ የሚታወቅ ሲሆን አሁን ግን ተሸንፎ መርመጥመጥ ነው የተያዘው። ሊቀ ሰይጣን ወያኔ በመቀሌ የግል ማጎሪያና የተመረጡ ሆቴሎች ውስጥ አዳርና ውሎን በማድረግ የሚዲያ ሽፋን ስራውን ቅስቀሳው ውጤት ሳይሆን በተቀረው በኢትዮጵያ ሕዝብ ዘንድ ብሽቀትና ከባድ አጸፋ መልስ ስለሚያዋርድበት። Okay ይቅርታ፣ እንግዲህ እኔ ጽሁፉን በደንብ መረጃውን በደንብ ስላነበብኩት ረጋ ብዬ ማንበብ አለብኝ። ወደ ኋላ ልመለስ። የሊቀ ሰይጣን ወያኔ በመቀሌ የግል ማጎሪያ እና የተመረጡ ሆቴሎች ውስጥ አዳርና ውሎን በማድረግ የሚዲያ ሽፋን ስራውና ቅስቀሳው ውጤት ሳይሆን በተቀረው የኢትዮጵያ ሕዝብ ዘንድ ብሽቀትና ከባድ አጸፋ መልስ ስለሚወርድበት በተመረጡ ጉዳዮች ላይ ብቻ ሊቀ ሰይጣን ወያኔ መሪ ደብረጽዮን ገብረ ሚካኤል ብቻ እየወጣ እየተዋዛ ከቀድሞው ያለሰለሰ አዘናጊ አስተያየቶችን በመስጠት ሌሎች አትርፍ ባያ ጉዳይ አንቀልባ ኃይሉን ከሚዲያ ወደኋላ እንዲያፈገፍጉ በማድረግ በአንጻሩ የእገዛ ክምችት የሆነው መቀሌ ላይ በአዲስ መልክ የተዋቀረ በሊቄስታን ወያኔ የቆየ ሴኔተር ፖሊሲ በመመራት ሌት ተቀን 24 ሰዓት በሙሉ በመስራት ሰይጣናዊ ክብሩን ለማስመለስ በመቀሌ ሰማይ ሲቃዥ ውሎ ሲቃዥ ያድራል ይላል። ልብ ብለህ ስማ ዶክተር አብይ፣ ወደ ዋናው ጨዋታ እየገባው ነው። እዚህ ጋር የሚለውን ይኸውልህ፣ ልብ ብለህ ስማ። Sanitary policy ይላል። Sanitary policy በመመራት ይላል። Sanitary policy በመመራት ሌት ተቀን 24 ሰዓት በሙሉ በመስራት ሰይጣናዊ ክብሩን ለማስመለስ በመቀሌ ሰማይ ሰማይ ሲቃዥ ውሎ ሲቃዥ ያድራል። አሁን እየቃዠ እያደረን ያለው በዚህ አጠቃላይ እንቅስቃሴ መሰረት ይላል። ይህ ቅዠታም ህልመኛ ዶላች ሰይጣናዊ ቡድን አንድ ባለ ሶስት ኮከብ፣ እዚህ ጋር እንግዲህ ልብ በሉ። እዚህ ጋር ባለ ሶስት ኮከብ ይኸውልህ፣ ባለ አራት ኮከብ ሁለተኛ ላይ ነው የተመደበው። ባለ ሶስት ኮከቡ አንደኛ ላይ ነው። ይሄን የለውጥ ኃይሉን ለመገልበጥ የተሰራውን ሴራ ልብ ብላችሁ እዚህ ጋር ይኸውልህ፣ ባለ ሶስት ኮከብ ሴኔተር ማለት የመጀመሪያ አንደኛ የቡድን መሪ ዋና መሪ ነው። ለውጥ ኃይሉን ለመገልበጥ ዶክተር አብይ ቡድን ለመገልበጥ 4 ኪሎ ለመግባት ዋና ስትራቴጂ 4 ኪሎ ለመግባት ይሄ ሰውዬ ነው እንትን የሚመራው። ባለ ሶስት ነጥብ ባለ ሶስት ኮከብ ነጥብ ያለው ባለ ሶስት ኮከብ ነጥብ ሴኔተሩ ዋና ማለት ይሄ ቡድን መሪ ማለት ቀጥታ target ኡ 4 ኪሎ ለመግባት ነው። ባለ አራት ኮከብ ሴኔተር ሚሊሻ ነው። ይሄ ደግሞ በታች ነው። እንግዲህ አስቡት እንዴት ነው የሚሆነው? ባለ አራት ኮከብ እንዴት ሁለተኛ ቡድን መሪ የሆነ ብለን ጠይቀን ነበር። ይሄን ስጠይቅ ያኛው ከጫካ ጀምሮ ስለሚታወቅ ይሄኛው ዝም ብሎ በስም ብቻ ስለሰጠው ይሄም ክብሩን ያውቀዋል። አራተኛ ሴኔተር ኮከብ የተሰጠበትን እሱም ያውቀዋል፣ አቅሙን ያውቀዋል። ያኛውን ሶስተኛ ኮከብ ያለው ሴኔተሩ ስለሚበልጠው ያኛው ማለት ሳሞራን ይተካል ተብሎ የተቀመጠ ሰው ነው። ይሄን እንግዲህ ልብ ብላችሁ ምስጢሩን መጀመሪያ ላይ ይዛችሁ okay። አንድ ባለ ሶስት ኮከብ ሚሊሻ ጀነራል ሌተናል ጀነራል ታደሰ ወረደ ወይም በቅጽል ስሙ ወዲ ወረዳ የትግራይ ክፍለ ሀገር ጸጥታና ደህንነት ቢሮ ኃላፊ እና የቤተ መንግስት ለመግባት ቡድን መሪ ኃላፊ፣ መልሶ የቤተ መንግስት ለመግባት ቡድን መሪ ኃላፊ ነው። ሁለተኛ ባለ አራት ኮከብ ሚሊሻ ጀነራል አብርሃም ወልደ ማርያም ሙሉ ጀነራል ኳርታር ማለት ቅጽል ስሙ ኳርታር የትግራይ ክፍለ ሀገር ምክትል የጸጥታና ደህንነት ቢሮ ኃላፊ ሆኖ በመስራት ላይ በመሆን እና ጌታቸው አሰፋን ግን አንድ ይሄ ሰው የሚደውለውን አንዴ እንትን text ላድርግለት። Okay።
ወደ ኋላ መመለስ ስላለብኝ ነው። አንዴ ስለተቋረጥኩ። ባለ አራት፣ ሁለተኛ ላይ ልግባ። ባለ አራት ኮከብ ሚሊሻ ጀነራል አብርሃም ወልደ ማርያም ሙሉ ጀነራል፣ ቅጽል ስሙ ኳርተር፣ የትግራይ ክፍለ ሀገር ምክትል የጸጥታና ደህንነት ቢሮ ኃላፊ ሆኖ በመስራት እንዲሁም 4 ኪሎ ለመግባት የእዙ ምክትል አዛዥ አድርገው የተሾመው እና ጌታቸው አሰፋ ግን የሊቄስታን ወያኔ ማዕከላዊ ኮሚቴ አባልና ከዘጠኙ ስራ አስፈጻሚ አካላት አንዱ በመሆኑ፣ በተጨማሪ በማዕከላዊ መንግስት የፍርድ ቤት ማዘዣ ትዕዛዝ የወጣበት ስለሆነ የሁለቱ ጀነራል የበላይ ጠባቂና አማካሪ በመሆን በእረፍት መልክ እየተንቀሳቀሰ ይቆጣጠራል። እነ ወዲ ወረደ ለእሱ እና ለደብረ ጽዮን ገብረ ሚካኤል ሪፖርት ያደርጋሉ። ሆኖም በሙሉ ኃይላቸውና ኃላፊነት ራሳቸውን ችሎ ይሰራሉ። ብዙ ሰው ብዙ team በዚህ ስር ይመራሉ። 4 ኪሎ የሚሄደው ማለት 4 ኪሎ የሚገባ እንግዲህ ቀቢጸ ተስፋ ነው። በወዲ ወረደና በኳርተር ስር ሊቀ ሰይጣን ወያኔ የራሱን ብወዛ ወይም reshuffle በማድረግ የቀድሞ የፌዴራል መንግስት የግፍ ዝናብ ማዝነቢያ የጸጥታ ተቋማት ማለትም ከመከላከያ፣ ከፌዴራል ፖሊስ፣ ከደህንነት እና ልዩ ልዩ ክፍሎች ከሀገር አቀፍ የዶክተር አብይ የለውጥ ማዕበል ጋር በተያያዘ በጡረታ ስንብት፣ በመባረር፣ በወንጀል ድርጊት በመፈለጋቸው ወይም ስራቸውን ስለሚያውቁ በእግር አውጪኝ ፍርጠጣ እና ሽሽት የሄዱ፣ መቀሌ የተመሸጉ፣ ዛሬም በፌዴራል መንግስት በዋና ወንጀል አድራጊነት አባሪነትና በተባባሪነት በከባድ የወንጀል የሚፈለጉ አያሌ የሊቂስታን ወያኔ ባለ እርካሽ ገበናና እጅግ ወራዳ የተባሉ ሰዎች በዚህ መዋቅር ስር ታጭቀው በግልጽና በስውር ይሰራሉ ሳይሆን በፌዴራል መንግስት ወይም በኢትዮጵያ መንግስት ላይ ያሴራሉ፣ ይዶልታሉ፣ target ይይዛሉ። Okay። በአማራና በአፋር ክልል ላይም የቅርብ የበቀልና የጥፋት ጥማት እቅዳቸውን በራሳቸው ኤጀንቶች ወይም ሰንሰለቶች እና የህይወት ዘመን የጭን ገረዶች ምንደኞችና የቋንጃ እከክ አማካኝነት በየጊዜው የግፍ ተግባር በመፈጸም ይለማመዳሉ፣ ይረካሉ። ደም እያፈሰሱ ይረካሉ ማለት። ለእኩይ ዓላማቸው ስኬት መረጃዎችን በስውር አንዳንዴም በግልጽ በቀረው ርዝራዥ በተረፈው ኃይላቸው አማካኝነት ከማዕከላዊ መንግስት የተለያዩ መዋቅሮች ውስጥ ከሁሉም ክልሎች፣ ከጸጥታ ተቋማት፣ ከመከላከያ፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከደህንነት ዋና መስሪያ ቤት እስከ ታች ባሉ ነጥቦች ክፍሎች፣ ከተለያዩ የክልል አስተዳደርና ከወረዳ እስከ ቀበሌ መስተዳደር ድረስ፣ እንዲሁም ለሌላው ቀርቶ ከአዲስ አበባ ከተማ ተራ አስከባሪና ሊስትሮ ሳይቀር ያለውን በጥቅም የዘረጋው ሴል በመጠቀም መረጃ በተለያየ መንገድ ያግበሰብሳል። ከዛ ለጥፋት ዓላማው ለብረዛና ብተና፣ ለእልቂትና ህዝብን ማጫረስ ስራው እየመረጠ በመጠቀም ትልቅ ግቡ በመዋል የዶክተር አብይ የለውጥ አስተዳደር እንቅልፍ በመንሳት በእሳት ማጥፋት ስራ ወጥሮ በመያዝ ሌት ተቀን እያንቀዠቀዠ ምሬት ውስጥ በመክተት በማሰልቸትና በአታካች ሴራ ባተሌ በማድረግ ብሎም በማዳከም ከዛ በተገዳዳሪ ብቻ ሳይሆን ለሀገሪቱ ቀጣይነትና ጸጥታ መጠበቅ እንደ አፍጋኒስታኑ ታሊባን በምዕራቢያን ግፊት እና ጫና በተለሳላሹና ቅጥ ያጡ ተግባራት ሁሉ በፍቅርና በይቅርታ ባይነት መንፈስ ለመፍታት በሚዳዳው የዶክተር አብይ አመራር ላይ በግብዣና በኩራት በመመለስ አውራው ወሳኝ አጋዥ ኃይል በመምሰል የመምጣት ዓላማው የሰነቀ መሬት ላይ የሚደባልል ወገኛ ባለቀቢጸ ተስፋ ቡድን በዚህ አይነት ስትራቴጂ እየመጣ ነው። Okay። ግፍ የወለደው ትውልድ የዶክተር አብይ የለውጥ አስተዳደር የሊቄስታን ወያኔ በስተጀርባ ዘመን ተቀጽላ አጋር ቡድን በሆነው በሊቀ ጅኒ ኦነግ ላይ የሚያደርገው የማያዳግም ዘመቻ በእርቅ ገረመሌ ሳይዘናጋ በራሱ ላይ ሌላ ዙር መዘዝ ከመምዘዝ እና ሌላ ዙር ተጨማሪ የህይወት ዋጋ የሚጠይቅ ስራ ከመፍጠር ታቅቦ አሁኑኑ የማያዳግም ፈጣን ወታደራዊ እርምጃ በእቅዱ መሰረት በማጠናቀቅ በመቀሌ ሰይጣናዊ አገር አቀፍ ዓለም አቀፍ ጫናዎችን በመፍጠር በቁጥጥር ስር በመዋል የለውጡ እርምጃውን በማያዳግም መልኩ በማጠናቀቅ ወደ ተጨባጭና ደም ያለው የመንግስት አያሌ ተግባር ይሸጋገር በማለት ግፍ የወለደ ትውልድ ማሳሰብ ይወዳል። በቃ ይሄ የመጨረሻ ነገር ነው እኛ የምንነግራችሁ። አሁን ይሄ እንትን ማብራሪያው ልንገራችሁ። ይሄ ቡድን ማለት ሴኔተር በሆኑ በቃል ሴኔተር ፖሊሲ፣ በሴኔተር ፖሊሲ በመመራት ባለ 3 ነጥብ ኮከብ ያለው ታደሰ ወረዳን የቡድን መሪና የ4 ኪሎ የመግባት እቅዱን ሰንቆ ሁለተኛ ይኸውልህ እዚህ ጋር ራሱ ፐውዞታል። ባለ አራት ኮከብ ያለውን ደግሞ እንግዲህ ይበልጠዋል። እንግዲህ ባለ አራት ኮከብ ነው፣ ሶስት ኮከብ እንዴት አድርጎ ባለ ሶስት ኮከብ ያለው እንዴት አድርጎ ታች ያለው እንትን ባለ አራት ኮከብን እንትን ማድረግ ያለው እንዴት ይመራዋል ነው ጨዋታው። እዚህ ጋር እውነታው እዚህ ጋር ነው። ባለ አራት ኮከብን ያለው ጀነራል አብርሃም ወልደማርያም የሙሉ ጀነራል ማዕረግ ያለው ይሄ በሁለተኛ መሪነት እና እያንዳንዱን ከአገሪቷ ላይ ያለው ከመከላከያ፣ ከፌዴራል ፖሊስ፣ ከደህንነቱ እስከ ደንብ አስከባሪ፣ ከደንብ አስከባሪ እስከ ሊስትሮ ድረስ ያለውን በመላው ሀገሪቷ ላይ መዋቅር የዘረጋውን እያንዳንዱን እስከ ታች ድረስ መረጃ እያግበዘበዘ እየሰበሰበ በራሱ ኃይል መልሶ በሚስመጣለት የፌዴራል መንግስት ባጀት መልሶ ምን ያደርጋል? መልሶ ሴራ፣ ተንኮል እና አገሪቷን ለማበጣበጥ በበርሜል ያከፋፍላል። በበርሜል መልሶ ያከፋፍላል። ምን ያከፋፍላል? ሴራ፣ ተንኮል፣ ሽፍጥ፣ አገር የመበተን አላማውን እኩዩን በበርሜል መልሶ ማከፋፈል ይላል። በአካፋ ባጀት ይቀበላል። አስቡት። በአካፋ ባጀት ይቀበላል። መልሶ በመላ ኢትዮጵያ ሀገሪቱ ሴራ፣ ተንኮል፣ ሽፍጥ፣ ማገዳደል፣ እርስ በራስ እልቂት መፈጸም መልሶ በበርሜል ያከፋፍልላል። ይሄ ስትራቴጂ ለየት ያለ ስትራቴጂ ነው። ይሄን ሲያደርጉ ምን ይላል ዶክተር አብይ፣ ዶክተር ደብረጽዮን ንግግሮቹን መለወጥ ይላል። ንግግሮቹን ለውጦ ለዘብተኛ ሆኖ ስለ ፍቅር እናውራ እያለ ማዘናጋት ይላል። ደብረጽዮንም ከዚህ በኋላ ስለ ሰላም እናውራ፣ ሰላም እናምጣ፣ ህዝብ መካከል ሰላም የለም። ኮሽ ባለ ቁጥር ትግራይ ትላላችሁ፣ ትግራይ ትላላችሁ፣ ትግራይ ትላላችሁ። ይሄን ዘፈን እንዲዘፈን ተደርጓል። ክሊፕ፣ ይሄ ክሊፕ ይባላል። አንድ ኮሽ ባለ ቁጥር ወያኔ ነው፣ ወያኔ ነው፣ ወያኔ ነው ትላላችሁ። ይሄ ስትራቴጂ ተሰጥቶት መጥቷል። ይሄ ለየት ያለ ስትራቴጂ ነው። ይሄ ምን ማለት ነው? እነ ዶክተር አብይ ቡድን ማዘናጋት ይላል። ማዘናጋትና ወደ ራሱ ይሄን እያዘናጋ እሱ ስርስሩን እየሰራ የዶክተር አብይ ቡድንን የበለጠ እያዳከመ መሄድ ይላል። ከዛ በኋላ ይላል ምክትል ይኸውልህ ምክትል ኢታማዦር ሹም ጀነራል ብርሃኑ ጁላን ደግሞ በአማራ ህዝብ ላይ ማፈልቀቅ ይላል። በአማራ ህዝብ ላይ እንዲሳለቅ ማድረግ እሱ ተሸብልሏል። ይሄም መረጃ ሁሉም ደርሷቸዋል። የጸጥታ ኃይሉ ሁሉም ደርሶታል። ደህንነቱ ደርሶታል። የመከላከያ ኃይሉ ዋና በቃ የተሸብላዊ ቡድን ተዘጋጅቷል። እንዳለ ሙሉ በሙሉ ይሄን ይኸውልህ እዚህ ጋር ማክሸፍ ስላለብን ነው። ይሄ እንደ መፈንቅለ መንግስት ይባላል። አሁን የምንናገረው ነገር እኔ ሁሌ ትንቁኛላችሁ፣ ብትንቁኝም ግን እኔ አገሬን ለማትረፍ የማልፈነቅለው ድንጋይ የለም። እኔ ይኸውልህ ይሄ እስከ መፈንቅለ መንግስት አይነት ጨዋታ ነው እየነገርኳቸው ነው። በእጀ ዙር መፈንቅለ መንግስት። እኔ ዛሬ ብትንቀኝም እኔ አገሬን ለማትረፍና ለውጡን ለማስቀጠል ነው እያደረኩ ያለሁት። ይሄ ማለት ምን ነው? በአጠቃላይ ተሸብላይ ቡድን ተዘጋጅተዋል። ከደህንነቱ ተሸብላይ ተዘጋጅተዋል። ከመከላከያው ተሸብላይ ተዘጋጅተዋል። ብርሃኑ ጁላ ተሸብልሏል። ብርሃኑ ጁላ አሁን ምን እያለ ነው? የለውጥ ኃይል ሆኖ የአማራ ህዝብን ከዶክተር አብይ እጅ መፈልቀቅ ይላል። ወጥቶ የሚናገረው ንግግሮች የአማራ ህዝብ ከዶክተር አብይ መፈልቀቅ ይላል። እንዴት? የአማራ ህዝብን እንደ ሽፍታ ማሳል፣ ሽፍታ አድርጎ ሽፍታ ነው ይልሃል። የአማራ ሽፍታ ቡድን አለ ጫካ ላይ ተቀምጦ የሚተኩሰው ይላል፣ እናውቀዋለን ይላል። ስማ፣ ሲጀመር እኮ በህገ መንግስቱ ከሄድን እኮ የመከላከያ ሚኒስቴር 24ኛ ክፍለ ጦር ምንም በቃ ምን አገባው አማራ ክልል ላይ? የአማራ ክልል ጸጥታ ኃይል ከአቅሜ በላይ ነው። የአማራ ኃይል ልዩ ኃይል ፖሊስ ከአቅሜ በላይ ነው። ስለዚህ መከላከያ ይግባልኝ እስካላለ ድረስ አማራ ክልል ላይ መንቀሳቀስ አይችልም መከላከያው። ለምን? ህገ መንግስቱ ተቀምጧል። በህገ መንግስቱ መሰረት ክልሉ የአማራ ክልል ሲገባ የፌዴራል መንግስት ራሱ ማለት መጠየቅ አለበት፣ በስልክ መጠየቅ አለበት፣ በደብዳቤ መጠየቅ አለበት። አንተ ግን ዋናው አሁን ዋናው ጨዋታ አግኝተናል እኛ። አንተ ተሸብልልሃል። ዋናው አንተ ተሸብልሃል። ሁለተኛ ብርሃኑ ጁላ እንግዲህ ተሸብልሎ የአማራ ህዝብን ከዶክተር አብይ መንፈልቀቅ ይላል። ሶስተኛ ተሸብላይ ደህንነቶቹ ተሸብልለዋል። ነገ የተሸብላይ ቡድንን ቶሎ ቶሎ እንደርስባቸዋለን። ቶሎ ግልጽ አድርገን ይሄን ተሸብላይ ቡድን እኛ እንናገራለን። ትክክለኛ መረጃ ስለሌለን ነው። ተሸብላይ ቡድን በአሁኑ ሰዓት ጀነራል አደም መሐመድ በእኛ ግምት ጥርጣሬ ላይ ነው እንጂ አለበት እያለ አይደለንም። አለበት የለበትም እያለ አይደለንም። አሁን እኛ የኛ ግምት ነው። ምክንያቱም ልፍስፍስ ነው። የልፍስፍስ ባህሪ ስላለው የድሮ ባህሪው ስለምናቅ ማለት ነው። የድሮ ባህሪው ልፍስፍስነቱን ስለምናቅ አየር ኃይል ላይ ያለውን ችሎታውን አቅሙን 140 ሰዓት እንኳን ለብቻው አብርሮ ስለማያውቅ ያንን የኋላውን ልፍስፍስ ባህሪውን ስለምናቅ ነው። ጀነራል አደም መሐመድ ጥርጣሬ ላይ ነው ያለ ነው። አለበት እዚህ ጨዋታ ላይ ያለ ነው። በእርግጠኝነት አለበት የለበት የሚለው ሌሊቱ ሙሉ እናጣራለን። አሁን አስቸኳይ ይኸውልህ፣ አስቸኳይ ሰበር የሆነ ነገር እየነገርኳቸው እዚህ ጋር ደህንነቱ የተሸበለላለ ማታ ላይ የምንጠራው ነገ ይወጣል። የፌዴራል ፖሊስ ራሱ እዚህ ጋር ዛሬ 184 በልቶታል። ይህ ቡድን ማለት ዋና ተሸብላ የነበረ እና ይሄ ነገር ፖሊሶቹም እዚህ ጋር እንግዲህ ምን እንደደረሳቸው ያጣቅም ተሸብልለዋል፣ እንትን ተባረዋል። አሁንም የፌዴራል ፖሊስ አለ ተሸብላ ቡድን እያንዳንዱ ቦታ ላይ ተሸብላዩ እንዳለ ቁጭ ብሎላል። ዶክተር አብይ ጉንዳን ከቧቸዋል። ይሄ አሁን የምንናገረው ነገር ወደድክም ጠላህም ድራማው የተለየ ድራማ ይኸውልህ አዲስ ስትራቴጂ እየተከተሉ ነው። ስለዚህ አሁን እኛ አስቀድመን የነገርናቸው ምን እያላችሁ ነው? ሳይሆን እነሱ ለእራት ነው። ይሄ ለምሳ አይባልም። ይሄ መረጃ እነሱ ለእራት እያስቧቸው ነው። ምሳም አልደረሱም፣ ምሳም አልደረሱም። ለእራት ነው። አሁን ጨዋታውን ጀምሮታል። ጨዋታውን ጀምሮት እኛ cancel ማድረግ አለብን። ይሄን ተናገርን ማለት ዋይ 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 አታ ጉድ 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 ሆኒና ጉድ ጉድ አሁን እያለ እንዲህ እያለ ነው። በቃ ዋይ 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 ቶሎሳ ጉድ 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 አደረገን ነው የሚሉት። ይሄኔ እያበዱ አሁን እየሰማው ምናምን እብድ ሆነዋል። በቃ እርግጠኛ ነኝ እግዚአብሔርን ደብረ ጽዮን ዛሬ ኤሌክትሪክ ካልያዘ እኔ መቼም ኤሌክትሪክ የሚይዝ አይመስለኝም። ይሄን ስትራቴጂውን ዛሬ ስንገልጽበት ኤሌክትሪክ ሁላ ሂዶ ካልያዘ እኔ እንደው በሰላም ከተኛ ብላ ደብረ ጽዮን ይሄን ነገር እየሰማ በሰላም ከተኛ ይሄንን ስትራቴጂያችሁን ውጪ ላይ አውጥቼ አፍርጬባችሁ እየሰማ የምተኛ አይመስለኝም። የምተኛ ምክንያቱም የመጨረሻ በቃ የነደፋችሁን ስትራቴጂ ቁልጭ አድርገን በልተንባችሁ ይወጣሉ። ለማንኛውም ይሄኛው ስትራቴጂ እንግዲህ እስከ ታች ድረስ ሊስትሮ እንኳን ይኸውልህ የፌዴራል ፖሊስ አለበት፣ ደህንነት አለበት፣ መከላከያ አለበት፣ የደንብ አስከባሪ አለበት፣ ከደንብ አስከባሪ ሊስትሮ ሁሉ አለበት። የሊስትሮ ደህንነት መቼም ታውቃላችሁ፣ iPhone phone የያዙት እና ሁሌ እንትን ነው። እነዚህ እንደዚህ ሁሉ አለበት። ይሄ የተቀናጀ ስራ በራሱ ሰንሰለት 4 ኪሎ የመግባት ይላል። 4 ኪሎ ድረስ ሰተት ብሎ የመግባት አዲስ ስትራቴጂ ነው። እንግዲህ ነግሬያቸዋለሁ። ራሱ ሴኔተሮቹን ይኸውልህ በሴኔተሪ ፖሊሲ በሴኔተሪ ፖሊሲ በመመራት ነው። ሴኔተሪ ፖሊሲ በመመራት ማለት ጀነራል እንግዲህ እዚህ ጋር በጣም እኮ በጣም አንዳንዴ በጣም የሚያስቅ ድራማ ነው እኮ እናንተ ግን እኛ እያለን አሁን እኛ እያለን ነው አሁን ይሄን ድራማ የምትሰሩት እኛ እያለን እናታቸው ብርት ብላና እኔ እያለሁ እግዚአብሔርን እኔ በህይወት እያለሁ ትደለም እዚህ ጋር እናንተ በሴኔተሪ ፖሊሲ በመመራት ማለት እንግዲህ ባለ ሶስት ኮከብ ሚሊሻ፣ እኔ ሚሊሻ ነው፣ ባለ ሶስት ኮከብ ሚሊሻ ጀነራል ሌተናል ጀነራል፣ እንግዲህ ሌተናል ጀነራል ማለት ሌተናል ጀነራል ታደሰ ወረዳን ወይም በቅጽል ስሙ ወዲ ወረደ፣ ወዲ ወረደ የትግራይ ክፍለ ሀገር የጸጥታ ደህንነት ቢሮ ኃላፊ። ይሄ ሰውዬ እኮ በወንጀል የሚፈለግ ነው። እናንተ ይህን ሰውዬ ሆን ብላችሁ ነው እንግዲህ የትግራይ ክልል ማለት ነው። እናንተ ይሄ ሰውዬ የትግራይ ክልል የትግራይ ክልል አባቱ ይጥፋ፣ ትግራይ ክፍለ ሀገር ልበለው፣ የትግራይ ክፍለ ሀገር የጸጥታ ደህንነት ቢሮ ኃላፊ አድርጋችሁ ቁጭ አደረጋችሁ። በዛ ላይ የአራት ኪሎ የመግባት ቡድን መሪ አድርጋችሁ ቁጭ አድርጋችሁ በዚህ ሰውዬ ስር አሁንም ደግሞ ባለ አራት ኮከብ፣ እንግዲህ አስቡት፣ ባለ ሶስት ኮከብ ቡድን መሪ ነው። 4 ኪሎ የሚገባ ቡድን መሪ ነው። እንግዲህ መፈንቅለ መንግስት የሚያደርግ ማለት ነው። በአጠቃላይ ይሄ መፈንቅለ መንግስት ምናምን ሲባል የኢትዮጵያ ስለሚደነግጥ ነው። እኛ ባለፈው እንግዲህ ያ መፈንቅለ መንግስት ሲደረግ ነግረናቸዋል። እኛን ማስፈራሪያ ይሁን ታስደንግጠን ይሉናል። እኛ ራሳችን ግራ ገባን አንዳንድ መረጃ ለመናገር። አሁንም ይኸውልህ ይሄ ማለት ወደድክም ጠላህም ለመፈንቅለ መንግስት፣ ይኸውልህ እኔ ግልጹ እነግርሃለሁ፣ ለመፈንቅለ መንግስት የተዘጋጀ ለየት ያለ ስልት ነው። እኔ ግልጹን አብርጬ እነግራቸዋለሁ። ባለ አራት ኮከብ ሚሊሻ ጀነራል አብርሃም ወልደ ማርያም የሙሉ ጀነራል ማዕረግ ያለው በቅጽል ስሙ ኳርተር ተብሎ የሚንትለው የትግራይ ክፍለ ሀገር ይላል። የትግራይ ክፍለ ሀገር ምክትል የጸጥታና የደህንነት ቢሮ ኃላፊ አድርጎ ነው የሾመው ደብረ ጽዮን። እና ይላል የአራት ኪሎ የመግባት ሰንሰለቶችን የመስራትና የቡድን መሪ በማድረግ ዋና አድርጎ ነው የሾመው። አስቡት፣ ይሄ ሰውዬ በሶማሌ ክልል ላይ 1 ሚሊዮን የኦሮሞ ሕዝብ ያፈናቀለ፣ ያገዳደለ፣ ያጨራረሰ ነው። Imagine፣ ይሄ ሰውዬ በወንጀል የሚታወቅ ነው። የሙሉ ጀነራልነት ማዕረግ ያለው ይሄ ሰው ማለት በአጠቃላይ በዶክተር አብይ ትዕዛዝ በጡረታ የተሰናበተና በወንጀል የሚፈለግ መልሶ ምን ያደርጋል? ደብረ ጽዮን ይሄን ሰውዬ ምን ያደርጋል? ባለ አራት ሚሊሻ ኮከብ ያለው ጀነራል አብርሃም ወልደ ማርያም ገንዘቡ ማለት ሙሉ ጀነራል ማዕረግነት ያለው በቅጽል ስሙ ኳርተር የሆኑ የትግራይ ክፍለ ሀገር ምክትል የጸጥታ ደህንነት ቢሮ ኃላፊ ሆኖ ነው እንግዲህ ይሄን የሾሙት። በዛ ላይ የአራት ኪሎ የመግባት እንግዲህ ተስፋ ቀቢጽ ተስፋቸው እንደ መፈንቅለ መንግስት ማለት ነው። እችኛው ሙከራ እንደዛ ነች። ይሄ በጣም በስትራቴጂ ነው። ይሄ ሁለተኛ ቡድን መሪ አድርጎ ነው ይሄ ሰውዬ የተሾመው። Okay፣ ወዲ ወረደ እንግዲህ በአጠቃላይ ወዲ ወረደና ማለት እንግዲህ እዚህ ጋር አሁን እንትን ባለ ሶስት ኮከብ ሚሊሻ ጀነራል ሌተናል ታደሰ ወረደ ይሄ ሰውዬ ማለት ሳሞራን ይተካል የተባለው፣ ሳሞራን ይተካል በተባለበት ሰዓት ላይ በአጠቃላይ ምንድን ነው የተደረገው? እዛ ጋር ራሱ ዋቴ ተበላ። ዋቴ የተበላ ምንድን ነው? ደብረ ጽዮን ሆን ብሎ ዋቴ አስበልቶት ለጀነራል አብርሃም ወልደማርያም ገንዘቡ ነው የሰጠው። ከዛ በኋላ ሳሞራን ይተካል በመባሉ ብቻ ሳሞራ ዩኑስ እኔንማ የሚተካ ከሆነ ብሎ የሙሉ ጀነራልነት ማዕረግነት እንዲከለከል አስደረገው። ማንን? ሌተናል ጀነራል ታደሰ ወረዳን። እንዴት? እሱን የሚገዳደረው ታደሰ ወረደ ነው። ሚሊሻው ጀነራል ታደሰ ወረደ ነው። ያው ሌተናል ጀነራል በሉት። ሌተናል ጀነራል ታደሰ ወረደ ባለ ሶስት ኮከብ ነው ያለው። ይሄ ሰውዬ አራት ኮከብ ያለው ሳሞራ ዩኑስን ይተካል ተብሎ እንትን ያለው በዚህ አይነት ይሄ ሰውዬ ከጫካ ጀምሮ በጣም ትልቅ ከፍተኛ ነገር ያደረገ ነው። ይሄ ሰው ማለት ባለ አራት ኮከብ እሱ ስር ነው ያለው። በሱ ስር ነው፣ ምክትሉ ነው የቡድን መሪ እንትን 4 ኪሎ የመግባት ዋናውም ማለት ነው። አስቡት እንግዲህ ወገኖች፣ እኔ ያለውን መረጃ ቆጭ አድርጌ በትኜላችኋለሁ። በአጠቃላይ ይኸውልህ ሊቀ ሰይጣን ወያኔ ባለ በሌለ ኃይል ለመምጣት ብትችልም እኔ ሙሉ መረጃውን አንብቤላችኋለሁ። ሙሉ መረጃውን አንብቤላችኋለሁ። Cancel አድርጌያለሁ ማለት ነው። ይሄ መናገር ማለት አለቀ። አሁን እዚህ ጋር ስለ ሊቀ ጅኒ እንትን ስለ ኦነግ እዚህ ጋር ቁጭ አድርገን እንነጋ። እዚህ ጋር ማለት ነው ዶክተር አብይ የለውጡ ተገዳዳሪ የሆነ ያለው የሊቀ ሰይጣን ወያኔ በስተጀርባ ማለት ነው፣ በስተጀርባ ማለት ነው ዘመን ተቀጽላ ጋር ቡድን በሆነው በሊቀ ጅኒ ኦነግ ላይ፣ በሊቀ ጅኒ ኦነግ ሸኔ ላይ ማለት ነው የሚደረገው የማዳክም ዘመቻ በተጠናከረ መልኩ ጠርቶ ማጥራት ተደርጎ ማለት ሙሉ ኃይሉን ማለት ቀጥታ ወደ ትግራይ መመለስና ባለ በሌለ ኃይሉ ትግራይ ሰንጥቆ መግባት፣ የለውጥ ኃይሉ ትግራይ ሰንጥቆ ካልገባ እናንተ በአካፋ የምትልኩለትን ባጀት እሱ መልሶ ማለት መልሶ ሴራ፣ ተንኮል፣ እልቂት እርስ በራስ ህዝብ እንዲተላለቅ በበርሜል እያከፋፈለልህ አገር ወደ መበጣጠስ እየሄደች ነው። እናንተ በአካፋ ባጀት ትልኩለታላችሁ፣ እሱ መልሶ ሴራ፣ ተንኮል፣ አገር የማበጣበጥ እርስ በራስ እልቂት በመላው ኢትዮጵያ ላይ በበርሜል እያከፋፈልልናል። ይሄን ለማለት ምንድን ነው ማስረጃ የምትለው? ደብረ ጽዮን ትላንትና የተናገረውን አስቡት። ኮሽ ባለ ቁጥር ወያኔ ወያኔ። ይሄ ማስተባበያ ቀድሞ ነግሮናል። እኛ ለነገሩ እኛ የቤት ስራውን ይኸውልህ መረጃውን አግኝተናል። ደብረ ጽዮን ገብተዋል። አንተ ተለሳልሰ አመጣጥህ እኛ ራሳችን ስንጠረጥር ነበር። ዛሬ መረጃውን አግኝተንብሃል ማለት ነው። ስለዚህ thank you so much፣ በጣም እናመሰግናለን ደብርዬ፣ ደብርዬ በጣም እናመሰግናለን። አሁን ይኸውልሽ አዲስ ስልት ይዘሽ የመጣሽውን ስልትሽን በልተንብሻል። ይኸውልህ አደባባይ ላይ ረጭተንባል። ይሄ አደባባይ ላይ ረጨው እዚህ ውስጥ ተቀምጣችሁ ሁላችሁ ዋይ ዋይ ያልክ ኤሌክትሪክ ለማዝ እየተነሳ ነው ያለው። ለማንኛውም የኢኮኖሚው ውድቀቱ ምን ይኸውልህ የኢኮኖሚው ውድቀቱም ትግራይ ውስጥ መጥተዋል። ኢፈርት ራሱ ህዝቡን ይኸውልህ ከሰራተኞቹ ከ company ዎቹ እያለ ሰራተኞችን እያባረሩ ነው። እናንተ ማለት ነው እየተዳከማችሁ ባላችሁ ሰዓት ሌላ አዲስ በቃ ይዛችሁ ስልት ይኸውልህ ሌላ አዲስ ስልት ይዛችሁ 4 ኪሎ የምትመጡበትን already ገለንባቸዋል። እኛ ገለንባቸዋል። ገባችሁ አይደል? እናንተ ደግሞ እናንተ እኮ አተኙም በተንኮል በሴራ ማን እናንተ እኮ 24 ሰዓት ተከፋፍላችኋል እኮ። የኢትዮጵያ ህዝብ ያላወቀው ነገር አለ። አባይ ፀሐዬ ሌላ ቡድን ሌላ ነገር ተካፍሏል። ጌታቸው አሰፋ የጸጥታ ኃይሉን ይዞ ተካፍሏል። ደብረ ጽዮን ፕሮፓጋንዳን ይዞ ተካፍሏል። እያንዳንዱ ስራ ክፍፍል አድርገዋል። እነዚህ ሰዎች 24 ሰዓት ማለት ነው እየተኙ አይደሉም፣ እየተኙ አይደሉም። 24 ሰዓት ሙሉ የስራ ክፍፍል አድርጎ ኢትዮጵያን የማፈራረስ ኢትዮጵያን ይኸውልህ ካልበታተን ብሎ ራዕያቸውን ካላሳካም ብሎ እየተኙ እኮ አይደሉም እንዴ። ደብረ ጽዮን እኮ አሁን የማለሳለስ ስራ የሚሰራው ምንድን ነው? እንስማማ፣ ስለ ፍቅር እናውራ፣ ስለ ሰላም እናውራ ይላል። አገሪቷ ውስጥ በባርሜል ተንኮል፣ ሴራ፣ ሽፍጥ፣ እልቂት ያከፋፍላል። መልሰው በሚዲያ ምን ይላል? ስለ ሰላም እናውራ ይልሃል። አያችሁ፣ ይሄ ሰው እያያችሁት አገሪቷ ላይ በባርሜል ይኸውልህ እልቂት እያከፋፈለ፣ ተንኮል እያከፋፈለ፣ ሽፍጥ እያከፋፈለ፣ እርስ በራስ እንድትጋጭ እንድትላለቅ እያከፋፈለ በባርሜል መልሶ በሚዲያ ይላል። መልሶ ስለ ሰላም እናውራ። አሁን ስለ ፖለቲካ አይደለም ይላል። አሁን ስለ ፖለቲካ አይደለም ይላል። ስለ ሰላም እናውራ፣ ስለ ሰላም እናውራ። አንድ ኮሽ ባለ ቁጥር ወያኔ ወያኔ የምትሉትን ተው እና አንተ እናንተ ግን ግፍ የወለደ ትውልድ እኮ ኪሳችሁ ውስጥ ነው ያለው እኮ። እንዲህ ትልቅ ነገር ተደርጎ እኛ እንተኛለን። እኛ ታዲያ ምንድን ነው ስራችን? እናንተ ውስጥ ነው ያለነው ስንል እኮ ዝም ብለን አለ። አሁን እኮ በቃ እርግጠኛ ነኝ እኔ አሁን ዛሬ ኤሌክትሪክ ካልያዛችሁ፣ ኤሌክትሪክ ካልያዝክ መቼ ምን ትይዛለህ ዛሬ ካልያዝክ? ይህን ነው የምንልህ። ለማንኛውም ጨዋታውን እንግዲህ እናንተ ጀመራችሁት፣ እኛ ጨረስነው ማለት ነው። እናንተ ይኸውልህ ሊቀ ሰይጣን ወያኔ ጀመረው ከዚህ በኋላ። ስለዚህ አሁን ምንድን ነው መሰለህ የመጨረሻ ነገር እናገራለን። ተሸብ ላይ ብርሃኑ ጁላ አለ። ተሸብ ላይ ጥርጣሬ ላለው ምክትል ደህንነት ሹሙ ይኖራል ተብሎ ይገመታል። ተሸብ ላይ ከፌዴራል ወንጀል ይኖራል። ይሄንን ነገር የበለጠ ነገ ማታ ሌሊቱን ማታ እንደርስበት ይኸውልህ ከደረስ ነገ ብልጭ እናግላቸዋለን። በመቀጠል ከዚህ በኋላ ማንኛውም አዲስ አበባ ከተማ ላይ የደንብ አስከባሪና ሊስትሮ እያንዳንዱ ኢትዮጵያዊ ክትትል ማድረግ አለበት። ደንብ አስከባሪ ራሱ የሊቄሳ ወያኔ ሰንሰለቶች አሉ፣ ሁሉም ናቸው እያልኩ አለ። ደንብ አስከባሪ ሁሉም ናቸው እያልኩ አለ። ሊስትሮ አዲስ አበባ ከተማ ላለው ደህንነቶች አሉ። የወያኔ ሊቄሳ ወያኔ ሰንሰለት ሁሉም ናቸው እያልኩ አይደለም። መለየት አለበት። ሊስትሮ ሁሉም ናቸው እያልኩ አይደለም። ደንብ አስከባሪ ሁሉም ናቸው አይደለም። ጥንቃቄ ያስፈልጋል። ይሄንን ነው የምንናገረው። ይሄ ሰንሰለት ከታች ድረስ እየተሰራ ነው። ይሄንን ነው የምንለው። Thank you so much። ወደ ሌላ አጀንዳ እንገባለን ማለት ነው። Okay፣ ይሄንን ነው። አሁን ወደ ሌላ አጀንዳ እንገባላችኋለን። እንግዲህ 30 40 ደቂቃ ቁጭ አድርጌ እነግራችኋለሁ። እንግዲህ ከዚህ በኋላ ጨው ወይ ለራስህ ስትል ጣፍጥ ማለት ነው። Okay፣ ወደ አጀንዳ ልግባላችሁ። ቁጥር 3 ላይ ሁለት አጀንዳ ገልጸንላችኋል። ሁለት አጀንዳ ስለገልጽ okay፣ ስለ አፋር ገልጸናል። Okay፣ ሶስተኛ አጀንዳ ላይ አጀንዳው ቶሎ ቶሎ ልምተላችሁ። ሶስተኛ እንትን ቅድም ከቅድሙ ላይ ቪዲዮ ከተቋረጠ ይሄ እስካሁን 40 ደቂቃ የገለጽኩት ያው ሰበር መረጃ ነው የገለጽኩላችሁ። ምን አይነት ድራማ እየተሰራ ነው? ይሄን ነው። በአጠቃላይ የአማራ ህዝብ ሆይ አሁን እያስቆጣ ያለው ሊቄስጣ ወያኔ ነው። ብርሃኑ ጁላ እየሸበለለ ያለው። ለማንኛውም አስተውሉና እዩት በፈለጋችሁት መንገድ። እኔ እዚህ ጉዳይ አልመክርም። ማን ህዝብን እንትን አይደለም። ህዝብ የራሱን አስተያየት መውሰድ አለበት። ይሄን ነው የምንለው። Okay፣ ቅድም ከተቋረጠው ላይ አጀንዳዎቹ ሶስተኛ አጀንዳ ተቆርጠዋል። ሁለተኛ አጀንዳ ብቻ ነው ቅድሙ ቪዲዮ ላይ የተናገርነው። ከቅድም የተቆመው ላይ ቪዲዮ ላይ ሶስተኛ አጀንዳ ልንገራችሁ። የአዲስ አበባ ፖሊስ ኮሚሽን 184 የሊቄሳ ወያኔ ምዝበራና ዘረፋ የወንጀል ጋር ሲደግፍና ሲያበረታቱ የነበሩ አመራርና አባላት የከተማው ህዝብ በሰላም ወጥቶ በሰላም እንዳይገባ ለማድረግ ለስራ ማስፈጸሚያ የታጠቁትን የጦር መሳሪያ ጭምር በመጠቀም የተደራጀ ዘረፋና የቅሚያ ወንጀል ሲፈጽሙ የነበሩ የሊቄስታን ወያኔ የጥፋት ሰንሰለት አባላት የሆኑ የስም የፖሊስ አባላት የግብር ግን ቁልፍ ቦታና ኃላፊነት ይዘው በስውር በተዘረጋ መረብ የተለያዩ ወንጀል ድርጊቶችን ሲፈጽሙና ሲያስፈጽሙ የነበሩ የጥፋት team ኃይላትን ያሰናበተ መሆኑ። Okay፣ እዚህ ጋር የአዲስ አበባ ፖሊስ ኮሚሽን 184 የሊቄስታ ወያኔ የምዝበራና ዘረፋ ወንጀል ጋር እንግዲህ ሲደግፉና ሲያበረታቱ የነበሩ አመራር አባላትን የከተማው ህዝብን በሰላም ወጥቶ በሰላም እንዳይገባ በማድረግ ለስራ ማስፈጸሚያ የታጠቁትን ጦር መሳሪያ ጭምር በመጠቀም ይሄ እነዚህ ሰዎችን ዛሬ ፈልፍሎ 184 የአዲስ አበባ ፖሊስ ኮሚሽን አጣርቶ በሰላም አሰናብቷቸዋል። Okay፣ የአዲስ አበባ ፖሊስ ኮሚሽን 184 የሊቄስታን ወያኔ ሰንሰለት ብዙ ወንጀል ሲፈጸም ነበር። የደንብ ልብስ ይለበሳል። የአዲስ አበባ ህዝብ ይዘረፋል። የአዲስ አበባ ባለሀብት ይዘረፋል። እንዳለ ዘረፋው ሲከናወን የነበረው እነዚህ ናቸው። ከአዲስ አበባ ከተማ ውስጥ የቀጥታ ማለት ነው የገንዘቡን ዝውውር እንግዲህ የሀገሪቷን ኢኮኖሚ ለመጉዳት እንዳለ ማለት ዶላሮችን በ black market ላይ ዶላሮችን black market ላይ ሲያዘዋውሩ በአጠቃላይ ምንዛሬውን ይሄን ነገር ሲሰሩ የነበሩት በቡድን እነዚህ ናቸው። ሶስተኛ ደረጃ ባለፈው ተናግሬያለሁ። እራሱ ቡድን አለው ብያችኋለሁ። ከባንክ ቤት ጀምሮ እስከ መኖሪያ ቤት ድረስ፣ ከመኖሪያ ቤት ለምሳሌ ባንክ ቤት ድረስ እራሱ አንድ ቡድን አለ ከደህንነት ጋር የሚሰራ። ይሄ ቡድን ይሄ 84 ፖሊሶች አሉ። እዚህ ጋር እነዚህ ሰንሰለት ፖሊሶች ቁልፍ ቦታ ላይ ተቀመጡት። ይሄ ቦታ የተያዘ ነው። በአጠቃላይ ዶላሮች ሲተላለፉ የነበሩት። ሁለተኛ ከመኖሪያ ቤት ከሊቄስታ ወያኔ መኖሪያ ቤት ዶላሮች የሚወጡት በላዳ ነው። በላዳ መኪና ይወጣል። በላዳ መኪና ይወጣል። ላዳው እንዳለ ለሚቀጥለው ኮብራ መኪና ለምሳሌ V8 መኪና ማስተላለፍ ካለበት ላዳው ይሄድና እነዚህ ፖሊሶች የጠርቶ ማጥራት ይባላል። ጠርቶ ማጥራት የሆነች አካባቢ ጠርቶ ማጥራት ዘመቻ ይባላል። ይሄ ቡድን አለ። ይሄ ቡድን ይሄ እንግዲህ ይሄ ዘራፊ ቡድን ዛሬ 184 የተባረሩት ጠርቶ ማጥራት ዘመቻ የሚባለው 200 300 ሜትር ላይ ላዳው ዶላር ይዘው የሚመጣውን ወደ V8 መኪና ለማስተላለፍ ሲባል ጠርቶ ማጥራት ዘመቻ የሚባለው clear ነው ያደርጋል። ቦታውን ያያል፣ ክትትል ያደርጋል፣ ጽዳት ያደርጋል። ላዳው ላይ ያለው ዶላር የተሸከመው V8 መኪና እስኪጠጋ ድረስ ስልክ ይደዋወላል። አሁን ሰላም ነው፣ ቶሎ በል ገልብጥ ይላል። አካባቢውን የሚጠብቀው ገልብጥ፣ ወዴት? ወደ መኪናው። ይሄንን የሚያደርግ ቡድን ነው 184። ይሄ 184 የዛሬ እንትን 184 እንትን የአዲስ አበባ ፖሊስ ኮሚሽን ያባረረው ይሄንን ስራ ስንሰሩ የነበር በቡድን በተደራጀ መልኩ መሳሪያ አለው፣ የፖሊስ ደንብ ልብስ አለው፣ ሁሉ ነገር አለው። አያችሁ፣ ይሄ ነገር ነው ኢትዮጵያ ምድር ላይ ሲሰራ የነበረው። ከባንክ ቤት ጀምሮ ደግሞ ሲወጣ ማለት ነው እራሱ ጠባቂ ያለው ያ ቦታ ላይ ውጪ ላይ ጽዳት ጠባቂ ዘመቻ፣ አካባቢውን ጽዳት ማለት ነው። ይሄንን የሚያደርግ ናቸው እነዚህ 184 ከአዲስ አበባ ፖሊስ ዛሬ ተሰናብተዋል። ይሄ ቡድን መሪ አዲስ አበባ ውስጥ በአዲስ አበባ gangster ማለት ፖሊስ፣ የጸጥታ ጠባቂ gangster፣ የ gangster ስራ የሚሰራ ወንጀልን በአጠቃላይ ወንጀልን የሚያመርት ይሄ እኮ አንዳንዴ ወንጀል መርማሪ ሳይሆን ወንጀል አምራች እኮ ይባላል። ይሄ ወንጀል መርማሪ አይባልም። ወንጀል አምራች፣ ወንጀል አምራችና ወንጀል አከፋፋይ ይባላሉ። እነዚህ አንዳንዴ ግራ ይገባኛል። እንደው የአዲስ አበባ እንትን የኢትዮጵያ ነገር በቃ የደንብ አስከባሪ ምን አይነት ወንጀል ሲሰራ፣ ይህን ሰሞን ግን ዶላሮች እየተያዙ አይደሉም። እንዴት ነው ሲባል ለካ እነዚህ 184 በአጠቃላይ ቁጥጥር ስር ውሎ ነው ለካ። እኔ በቀደም እየነገርኳቸው ነበር። እንዴት ነው የሰሞን ብር አልተያዘም? እንደ 10 ከ10 እያለፈ ነው እንዴ ብዬ ነግሬያችሁ ነበር። ለካ እነዚህ 184ቱ ቁጥጥር ስር ገብተዋል። ለዛ ነው ለካ ዶላሩ ይወጣል። ለካ ቡድን መሪዎቹ ለካ እንዳለ ታስረዋል ቁጥጥር ስር። ኧረ በለው ለካ አሁን አግኝተናቸዋል። ዶላሩ በአጠቃላይ አለ እኮ ዶላሩ አሁንም ቤት ውስጥ አለ። ዶላሩ ጠፍቶ አይደለም፣ ቡድን መሪዎቹ ተይዘው ነው። Gangster ቡድን መሪ፣ ወንጀል አምራች ፖሊሶች፣ ወንጀል አምራችና ከላዳ እስከ V8፣ ከ V8 እስከ አይሱዚ፣ ከአይሱዚ እስከ FSR በአዋሽ መንገድ አድርጎ አፋርን ነክቶ ወሎን ይነቀ። አፋር ጫካ ለጫካ ሄድና ወሎን ትንሽ ነክቶ መቀሌ የሚገባ ይሄ ነበር ዶላሩ፣ ይሄ ነበር ብሩ፣ ኖቴርኮ ይሄ ነበር ወገኖቼ። እያንዳንዱ መስመር ላይ ይሄ ነበር። ከቡድን መሪ ይኸውልህ ከላዳ ይጀምራል ይላል። ከላዳ V8 ይላል፣ ከ V8 አይሱዚ ይላል፣ ከአይሱዚ FSR። ብሩ ራሱ በጣም የተጠና የተጠና ቡድን መሪ ያለው፣ የሚያሸጋግር፣ የሚያቀባብል፣ የተደራጀ በቃ በአጠቃላይ እንግዲህ ይሄ የደንብ ፖሊስ የለበሰ ቁልፍ ቦታ ላይ ያሉት ወንጀል አምራቾች ናቸው። እነዚህ 84 እንግዲህ አሁን ግርፊያ የለም እንጂ በጣም ብዙ ይወራ ነበር እኮ። ይህን ሶስተኛው አጀንዳ በዚህ ላይ እናጠናቅና ወደ አራተኛ አጀንዳ እንግባ። አራተኛ አጀንዳ ላይ እንግባ። Okay፣ አራተኛ አጀንዳ ላይ የሀገር መከላከያ። እዚህ ጋር እንግዲህ የሀገር መከላከያ እኔ የአየር ኃይሉን ተቃውሞ አለኝ ብያቸዋለሁ። እዚህ ጋር እንድትረዱኝ እፈልጋለሁ። አራተኛ፣ okay፣ አራተኛ አጀንዳ የሀገር መከላከያ ሰራዊት ምዕራብ ወለጋ የሊቀ ጅኒ ኦነግ ሸኔ ሰራዊት ማሰልጠኛ ካምፖች ላይ ማለት ነው የአየር ኃይል ድብደባ አድርጎ ነበር። Okay፣ በአጠቃላይ መከላከያ ሰራዊት ደግሞ ማሰልጠኛ ካምፖች ላይ በእግረኛ ድረስ አባላ በእግረኛ ድረስ አሉ እንግዲህ እግረኛ ድረስ የተባሉትን ቦታዎች ላይ መከላከያ ሰራዊት ከፍተኛ የተኩስ ልውውጥ ካደረገ በኋላ አንደኛው ማሰልጠኛ ካምፕ የተቆጣጠረ መሆኑ ይላል። በሌላ በኩል እንግዲህ የሊቀ ጅኒው ኃይል በተለያዩ ቦታዎች የባንክ ዘረፋ የቀጠለ መሆኑና መውሰድ ያለበት ቀጣይ እርምጃ። Okay፣ እዚህ ጋር ወደ አየር ኃይሉ እኔ ወደ ራሴ ተቃውሞ ነው። በወለጋ ላይ የሚደረገው አየር ኃይል ዘመቻ የኦሮሞ ሕዝብ እዛ መካከል ላይ እናቶች፣ አባቶች፣ ህፃናቶች እዛ ጋር እየየውለ በአጠቃላይ አየር ኃይል ቦምብ ሲጥል ማለት ምን ያክል ርቀት ላይ እንዴት ያናጋል? ካምፑ ላይ ብቻ እኮ አለ አካባቢ ካምፑ ላይ ያሉት ይገደላሉ። አየር ኃይል እኮ ቦምቡ ሲጥል እንዴ target እኮ አለው፣ ህዝብ ያልቃል። አየር ኃይል በላይ ይኸውልህ አንደኛ ክፍለ ጦር አንድ ክፍለ ጦር ካልበቃ ሁለተኛ ክፍለ ጦር ጨምሩለት፣ ህዝብ አይለቅማል ላይ ሁለት ክፍለ ጦር ካስገባለት እንዴ 400,000 ወታደር ያለው እኮ ነው እንትን መከላከያው። አንድ ክፍለ ጦር እኮ ማለት 12,000 ነው። ሁለት ክፍለ ጦር ብጨምርለት 24,000 ነው። 24,000 ማለት ቀጥታ ወለጋን በአንድ ቀን መውረር አይደለም። ሁለት ክፍለ ጦር ወንድሜ ሶማሊያን በአንድ ቀን መውረር ይችላል። አንድ ሉዓላዊ ሶማሊያ ሀገርን በአንድ ቀን መውረር ይችላል። 24,000 ወታደር፣ 24,000 ሁለት ክፍለ ጦር አድርግነትና ሊቀጅን የሆነ ግን መዋጋትና ቁጥጥር ስር ማድረግ አለብህ። አርግ። ያለበለዚያ አየር ኃይል አትጠቀሙ። አየር ኃይል ስትጠቀም መካከል ላይ የሚያልቀው የኦሮሞ ህዝብ ነው። ሴቶች አሉ፣ ህፃናት አለ፣ እርጉዝ እናት አለ፣ ሽማግሌ አለ። ወንድሜ ህዝብ አትግደል። የአየር ኃይል መከላከያ ሊቀጅኒን ኦነግ እታገላለሁ ብሎ ህዝብ አይገደል። እኛ ወደድክም ጠላም የወጣነው ከህዝብ ውስጥ ነው። የሚሞተው ህዝብ ነው። የኦሮሞ ህዝብ ነው እየሞተ ያለው። የእናንተ ፖለቲካ ልዩነት፣ የእናንተ ስልጣን ላይ ለመምጣት መካከል ላይ ህዝብ እየሞተ ነው። ሊቀ ጅኒ ኦነግ ወይ ለኦሮሞ አልሆንክም፣ ለኦሮሞ አልሆንክም። ኦሮሞን አታስገድል። መጨረሻ ላይ መሸነፍ አይቀርም።
መሸነፍ ይኸውልህ በቃ እየሞትክ እየተበጣጠስክ ነው። የኦሮሞ ህዝብ መሀል ላይ እያለቀ ነው። እራሱ የፌዴራል መንግስትም አሁን እርምጃው እየከፋ ነው ያለው። ህዝብ መካከል ላይ ያለቀ ነው። ለየትኛው ህዝብ ነው የታገልከው? 40 ዓመት ብሎ ለህዝብ ነው ጫካ የገባው ትለለ። ህዝብ ነፃ ወጥቷል። የኦሮሞ ህዝብ ነፃ ወጥቷል። ማንም ነፃ ሊያወጣው አይችልም። የኦሮሞ ህዝብ ነፃ ወጥቶ ከሊቀ ሰይጣን ወያኔ ከላዩ ላይ እርግፍ አድርጓል። በቃ ተው፣ ከፈለገ በነፃ ምርጫ ሂድ። እኔ ግርም ይለኛል። እኔ በጣም የመጨረሻ ግርም በቃ የሁለት ጊዜ ነው ነፃ የሚወጣው። የትኛውን ህዝብ ነው የምታወጣው? ስንት ኦሮሞ ነው ያለው? የሱዳን ኦሮሞ ነፃ የምታወጣው? የሶማሌ ኦሮሞ ነው ነፃ የምታወጣው? የየመን ኦሮሞ ነው ያለው ነፃ የምታወጣው? ያለው ኦሮሞ ነፃ ወጥቷል ነው እኮ ምን ሊቀ ጅኒ ኦነግ ሸኔ ያለው ኦሮሞ ነፃ ወጥቷል። እንኳን ራሱ ነፃ ወጥቶ አንተንም ነፃ አውጥቷል። ከፍየል ጥበቃ ላይ አንተንም ነፃ አውጥቷል። ከግመል ውሃ ጠጪነት ላይ አንተንም ነፃ አውጥቷል። ነገሩ እኮ እኛ ነፃ ወጥተናል። በቃ ትሆን እኮ ነው የሚልህ። አሁን ማቀላ አንተ በነሳው አየር ኃይል እየደበደበ ነው። የሚያልቀው የኦሮሞ ህዝብ ነው። የሚያልቀው እናቶች ናቸው። የሚያልቀው አባት ነው። ስለዚህ ተወን ነው የሚልህ እኮ የኦሮሞ ህዝብ ተወን ነው የሚልህ እኮ። በቃ ተፋታን፣ እኛ ነፃ ወጥተናል ነው የሚልህ። ሌላ ነገር እያለ አይደለም። ገባ? የተሻለ ፖለቲካ፣ የተሻለ ideology ራስን soft ይኸውልህ፣ ራሳችሁን upgrade አድርጉና የኦሮሞ ህዝብ እንዲመርጥ የተለያየ ቃላትን ተጠቀም። የኦሮሞ ህዝብ ሆይ ከኦዴፓ የተለየ አረግልሃለሁ፣ ከኦዴፓ የተሻለ አመጣልሃለሁ፣ ለውጥን ሳይሆን የእናንተ ህይወትን እለውጣለሁ በልና የተለያየ ideology ራስን soft ይኸውልህ፣ የራስን upgrade software የፖለቲካ software upgrade አድርግና ህዝቡ እንዲመርጥ አድርግ። ከዛ ውጪ ማለት ነው አችልም። በቃ አንተ በኖኪያ አስተሳሰብ ራስን upgrade ሳታደርግ ሶፍትዌሮቻችሁን ሳትቀይሩ የመገንጠል ሶፍትዌርን ቀይር። የኦሮሞ ህዝብ መገንጠል ማለት ለሱ አደጋውን ነግረነዋል። የመገንጠል ሶፍትዌርን ቀይረው ራሳችሁን upgrade አድርጉ። እናንተ የፖለቲካ ዘመን አስተሳሰባችሁን ቀይሩ። አሁን ሰዓቱ ማለት ነው አንድ ላይ የሚኖርበት ነው። የእናንተ የፖለቲካ አስተሳሰብ ideology ማለት የኖኪያ ነው። ሶፍትዌር የለውም፣ ሶፍትዌር የለውም። ከዚህ በኋላ የ70 ዓመት ሽማግሌ የኖኪያ ዘመን አስተሳሰብ ያለው ideology ው ማለት ለወጣቱ ትውልድ ለአሁኑ ወጣቱ ትውልድ የማይመጥን አብሮ የማይሄድ ስለሆነ ሶፍትዌራችሁን ማለት ነው ቀይሩት። ያ ማለት ምን ማለት ነው? የመገንጠል ሌላ ህብረተሰብን መጥላት፣ ከኦሮሞ ውጭ የሆነውን ህብረተሰብ የኔ ህብረተሰብ ነው ብለህ የራሳችሁን ሶፍትዌር ግጠሙ። በቃ አብረን ነው የኖርነው። ለሁላችንም ይበቃል፣ ለአንተም ይበቃል፣ ለሁሉም ይበቃል። ይሄን ሶፍትዌር ግጠሙ። ይሄን ሶፍትዌር ይዛችሁ ከእንደገና ኑና ምረጡኝ በሉት። ኦሮሞ ህዝብ ይመርጣል። ያለበለዚያ በዚህ በኖኪያ አስተሳሰብ በዚህ በሸመገለ በነጠበ በነተበ የሆነ በቃ በእንደዚህ ሀሳብ አይመርጥህም። የኦሮሞ ህዝብ የኦሮሞ ህዝብን አታስጨርስ ነው ምንልህ። ባንክ ቤቱን የባንክ ቤቱ ዘረፋ ላይ ጥርጣሬ አለኝ እኔ በአጠቃላይ እዚህ ጉዳይ ላይ እኔ ጥርጣሬ አለኝ። በአጠቃላይ ምንድን ነው ለምንድን ነው አንድ ሰዓት ላይ ነው? ምክንያቱም እኛ ወንጀል መርማሪ ነን። በጣም ብዙ ወንጀል ላይ ሰርተናል። ብዙ የጸጥታ ኃይል ላይ ሰርተናል። ስለዚህ እኛ የሚያጠራጥረን ባንክ ቤት 10 ባንክ ቤት እንዴት በአንድ ሰዓት በተመሳሳይ ሰዓት ሊዘረፍ ቻለ? በጣም ውስብስብ ነው። በጣም ውስብስብ ነው። መልሰን ይሄንን 10 ባንክ ሊቀ ጅኒ ኦነግ ነው የዘረፈው ብለን ኦነግ ላይ መዘፍዘፍ ራሱ አይቻልም እንዴ! አንዳንዴ እኮ ማሰብም አለ። ለምን እናስተውላለን? የምንጠላው ላይ ብቻ መዘፍዘፍ እና ሌላውን እንትን ማለት ይሄ ነገር አደጋ አለው። እዚህ ጋር እኔ ሊቀ ጅኒ ኦነግ ሸኔ ስለምጠላ 10 ባንኮች የዘረፈው እሱ ነው ብዬ እሱ ላይ መዘፍዘፍ ይከብዳል። ለምን ብዙ የጸጥታ ስራዎችን ሰርተናል።
አንድ ነገር ብዙ መረጃ ስንቀበል እንዴት፣ ለምን፣ መቼ ተፈጸመ፣ እንዴት ተፈጸመ፣ ሰዓቱስ፣ ማነው እሱ፣ ተክለ ሰውነቱስ የት ጋር ነው፣ ነጥብ ቦታ፣ ብዙ ነገሮችን እንጠይቃለን። ስለዚህ 10 ባንኮች ተዘረፈ ሲሉ እንዴት ነው? በጣም ውስብስብ የሆነ ነገር ነው። እዚህ ጉዳይ ላይ ጥርጣሬ ብቻ ሳይሆን ምክንያቱም እኛ የፖሊስ ጥያቄ 10 ፖሊስ ጥያቄ 8 ወርቃ ወርቅ የፖሊስ ጥያቄዎች ተምረናል። 8 ወርቃ ወርቅ ጥያቄዎች። ስለዚህ አቶ ገመቺስ ተመስገን የተናገሩት ነገር በጣም ያጠራጥራል። በተመሳሳይ ሰዓት ይላል። በተመሳሳይ ሰዓት ከስድስት ወረዳዎች ላይ እንግዲህ የምዕራብ ዞን ኃላፊ ናቸው። የምዕራብ ዞን ኃላፊ ነው እንግዲህ የተናገረው አቶ ገመቺስ ተመስገን። አቶ ገመቺስ ተመስገን የምዕራብ ዞን ኃላፊ። ይሄ ጥርጣሬና ይሄ ነገር ልንገርህ፣ እኛ 8 ወርቃ ወርቅ በፖሊስ ሳይንስ የተመረቀ 8 ወርቃ ወርቅ ጥያቄዎችን ይጠይቃላል። ለማንኛውም ፖሊስ ሰራዊት ይነግራል ካጠገቢ ካለ 8 ወርቃ ወርቅ ጥያቄ ቶሎሳ ኢብሳ የሚናገረው በፖሊስ ሳይንስ የተመረቁ ይሄንን ወርቃ ወርቅ ጥያቄ ወንጀል የሚመረምሩት ለምንድን ነው ይሄ ነገር ያነሳ የሚለውን ለአንተው ራስህ እንዲያብራሩልህ የኦሮሚያ ፖሊስም እንዲነግርህ እንንገርህ። ይሄን ነገር የምንጠይቅ ሰዓት በተመሳሳይ ሰዓት ላይ 6 ወረዳዎች ላይ የተቀናጀ ሰዓቱ አንድ አይነት ሰዓት የሆነ ሰዓቱ 9 ሰዓት ከ45 ደቂቃ ላይ በስድስቱ ወረዳዎች ላይ በተመሳሳይ ሰዓት ላይ ኢንተርናሽናል ባንክ ይኸውልህ፣ እዚህ ጋር ኢንተርናሽናል ባንክ ይኸውልህ፣ ኢንተርናሽናል ባንክ፣ የኦሮሚያ ባንክ፣ አዋሽ ባንክ፣ ኢንተርናሽናል ባንክ በጣም ብዙ ባንኮች ናቸው። በዚህ 10 ባንኮች ውስጥ እንዴት በዚህ ተመሳሳይ ባንክ 10 ባንኮች ሊዘረፉ ቻሉ? 9 ሰዓት ከ45 9 ሰዓት ከ45 ላይ በኢትዮጵያ ሰዓት አቆጣጠር 9 ሰዓት ከ45 ነው። የሁሉም ዘረፋ የተከናወነበት የወንጀል ሰዓቱ ይመሳሰላል። ሰዓቱ አንድ ላይ ይመሳሰላል። ሁሉ ነገር አንድ ላይ ይሄዳል። እና እንዴት፣ ለምን፣ እንዴት ተደረገ፣ እንዴት ተፈጸመ፣ እንዴት ሰዓቱ አልተለያየም? ለምን ሰዓቱ አልተለያየም? ለምን የተለያየ ቀን አልሆነም? ለምን 10ሩ ባንኮች ላይ እንዲህ ነገር ተፈጸመ በአንድ አይነት ሰዓት? ማን ያደረገው? ማን የፈጸመው? ማን ያስፈጸመው? ትእዛዝ ሰጪውስ እንዴት ነው? ስልኩ በዛ ሰዓት ላይ እንትን 9 ሰዓት 9 ሰዓት ከ45 ላይ የኦሮሚያ ክልል ደህንነት ቢሮ አለ። ያን ሰዓት ላይ ማን ነው በዛ አካባቢ ላይ የተደዋወለው? ማን ነው ቡድን መሪው? ማን ነው ትእዛዝ ሰጪው? ለምንድን ነው ይሄ ነገር የማይነገረው? ምክንያቱም 9 ሰዓት ከ45 ላይ በምዕራብ ወለጋ ዞን የተደዋወለው ስልክ በቃ መልሶ መስማት እኮ ነው። መልሶ መስማት ምንም ችግር የለውም እኮ 9 ሰዓት ከ45 ላይ ሁሉን ትሰማለህ። በቃ ስልኮቹን ቀላል እኮ ነው። እኔ እውነቴን ነው የምልህ የስለላ ስራ ማታ ማታ ስለምንሰራና ስለምናወራ በደንብ አድርገን እኛ እናወራለን። በቃ መልሳችሁ ስሙት። ትናንትና 9 ሰዓት ከ45 ላይ ዘረፋው ከመደረጉ በፊት 9 ሰዓት ከ9 ሰዓት ተኩል ጀምሮ እስከ 4 ሰዓት ድረስ እስከ 10 ሰዓት ድረስ ያለውን ስሙት። ማነው ትእዛዝ ሰጪ? ማነው ቡድን መሪ? ማነው ባንኮቹ 10 ባንኮች እስኪዘረፉ ድረስ በተመሳሳይ ቀን 6 ወረዳ አለ። ማነው ያደረገው? ሊቀ ጂኒ ኦነግ ላይ ብቻ እንደዚህ የተቀናጀ ነገር አይዘን። ሊቀ ጂኒ ኦነግ በተመሳሳይ ሰዓት ላይ ይሄን ኦፕሬሽን የሚፈጽም አቅም የለውም እንዴ! አቅም ያስፈልገዋል እኮ ሊቀ ጂኒው። ሊቀ ጂኒው ይሄ እኮ ማለት በጣም smart እኮ ነው የሚጠይቀው። በጣም smart ወይ እኮ ነው የሚጠይቀው። እንዴት ሊቀ ጂኒ ኦነግ smart ሆነ እኮ? ይሄ ቡድን እኮ ኖኪያ ነው። Imagine ኖኪያ ቡድን ነው፣ የማፊያ ቡድን አለ። ራሱ ሊቀ ጂኒ ከሆነ እኔ አድናቂው ሊሆን ይችላል። በአጠቃላይ ሊቀ ጂኒው ከሆነ እኔ በጣም አድናቂው ሊሆን ይችላሉ፣ ላደንቀው እችላለሁ። ስለዚህ ይሄ በጣም እንትን ነው የሚለው። ስለዚህ እኛ እዚህ ጉዳይ ላይ አስተያየት አንሰጥም። በዚህ ጉዳይ ላይ አስተያየት አንሰጥም። በባንክ ዘረፋው ላይ እኔ በቃ በጥርጣሬ ነው ያለው ነው፣ አስተያየት አንሰጥም። Sorry፣ አስተያየት የማንሰጠው ሊቀ ጂኒ ነው አንልም፣ ኤኬሌ ነው አንልም፣ ማንም አንልም። ስለዚህ ከአስተያየት ከመስጠት ተቆጥበን ለማንኛውም 8 ወርቃ ወርቅ ጥያቄዎችን ቁጭ አድርገንላቸዋል። አስተያየት ከመስጠት ግን ተቆጥበናል። ይህንን ነው የምለው፣ እውነትን እውነት ብለን ስለምንሄድ ማለት ነው። ስለዚህ ማንም ሰው የፈለገውን ነገር አስተያየት መስጠት ይችላል። ከፈለክ ሊቀ ጂኒ ትላለህ፣ ከፈለክ ሊቀ ሲጠውየነ ትላለህ። የፈለግከውን ነገር የማለት መብት አለ። እኛ ግን እዚህ ጋር ያላረጋገጥንበት ነገር የምንጠላው ሊቀ ጅኒ ኦነግ ሸኔን ስለምንጠላው ብቻ እሱ ላይ መዘፍዘፍ ይሄ የኛ ባህሪ አይደለም። No way። እኛ ስለምንጠላ ብቻ አንተ ላይ መዘፍዘፍ የፈለቀ ይሆን ብንጠላ እንኳን ሊቀ ጅኒ ኦነግ የኦሮሞ ህዝብ አንተን ከመረጠ እኛ አያገባንም፣ thank you so much ብለን ነው የምንቀበለው። የምንጠላው ቡድን ከተመረጠ እንኳን ስልጣን ላይ የመምጣት እኛ ደግሞ የመቀበል ግዴታ አለብን። ይሄ የኛ ዘመን ይኸውልህ፣ የኛ ዘመን ወጣቱ ትውልድ እንዲህ ነው የሚያስበው። የምጠላውን ግዴታ ቢያሸንፍ መቀበል አለብን። ማሸነፍ መሸነፍ ስላለ ምርጫ ላይ ማሸነፍ መሸነፍ አለና፣ ቦክስ ላይ መሸነፍ ማሸነፍ አለና ይሄንን ስለምናስብ ነው እኛ ገባ የምንጠላው ቡድንም ካሸነፈ accept እናደርጋለን። Thank you so much አሸንፋል። በቃ ነገ ደግሞ እኛ የምንማየው እንደው ፖለቲካ ፓርቲ እንኳን የምንደግፈው ካለ ነገ የእኛ ፖለቲካ ፓርቲ ተወዳድሮ ያሸንፋል ብለን ለሚቀጥለው 4 ዓመታት እንሰራለን ማለት ነው እንጂ እኛ ሌላ ነገር ውስጥ አንገባም። Thank you so much። ይሄንን ነው የምላችሁ። I think እቺ አጀንዳ እዚሁ ጋር ትቅርልና ነገ ልምጣላችሁ መሰለኝ። ነገ ብመጣላችሁ እንዳለ መሰለኝ። Okay፣ የነ ዶክተር አብይ ቡድን አሁንም 1 ሰዓት ሞልተዋል። ቅድም 1 ሰዓት አሁን 1 ሰዓት እዚሁ ላይ መቆም አለበት። ለማንኛውም አጀንዳውን ቁጭ ላድርግላችሁ፣ ማብራሪያውን ነገ እሰጣላችኋለሁ። እቺን ላንብብላ በዚሁ እዘጋለሁ ማለት ነው። እኔ ይኸውላችሁ በጣም ብዙ ሰው ናችሁ፣ ማዳመጥ ትፈልጋላችሁ። እኔ አከብራላችኋለሁ። እስከ መጨረሻው ማዳመጥ ትፈልጋላችሁ አውቃለሁ። እናንተ የእናንተን ማክበር እፈልጋለሁ። ግን ምንድን ነው መሰለህ ወገኖቼ፣ ይኸውልህ ቪዲዮዎቹ መሰራጨት ስላለባቸው ነው። አንድ ሰዓት አንድ ሰዓት ሆኖ መሰራጨት ስላለባቸውና አገር ቤት መስማት ስላለባቸው ነው። አገር ቤት ብዙ data ይበላል። ውጪ ላላችሁ እስከ መጨረሻ ድረስ ተቀምጣችሁ መስማት ትፈልጋላችሁ አውቃለሁ። የኔ ቃልም ራሱ አንድ አጀንዳ ላይ አሰልቻለም። ሌላ አጀንዳ ላይ ስገባ ሌላ ንግግር፣ ሌላ idea፣ ሌላ ንግግሮች፣ ሁሉ ነገር ይፈጠራል። ይፈጥናል የኔ ንግግር። በዛ ላይ አጀንዳ ራሱ እኔን እየቀያየረኝ ይሄዳል። አጀንዳው ራሱ ይቀያይረኛል። የምቃወም ቦታ እቃወማለሁ፣ የምደግፍ ቦታ ደግፋለሁ። ይለዋወጣል። የኛ ንግግሮች ይለዋወጥ። ለዛ ሲባል እልህ ቁጭት ውስጥ ገብተህ በዚህኛው አጀንዳ ላይ ምን ይላል፣ በዚህኛው ላይ ምን ይላል የሚለውን ለመስማት ትፈልጋለህ። እስከ መጨረሻው ትቀመጣላችሁ አውቃለሁ። ግን አገር ቤት ያለው መስማት ስላለበት ለዛ ነው እዚህ ጋር ሁላችሁንም አስቀምጠን 1000 ሰው ምናምን አስቀምጠን የምናቆመው ማለት ነው እንጂ ሰው የማክበር አለብን እኮ እንዴ። ይሄን ያህል ሰው ሲቀመጥ እኮ ስንት ስራውን ፈቶ የሚቀመጥ እኮ አለ። ገባችሁ? ዝም እኛ ሳተርፋችሁ ተተርፋችሁ እኮ አለ የምታዳምጡን በየቀኑ ይሄን ያህል ሰው ሁለት ሁለት ቪዲዮ ላይ አሁን ለምሳሌ ይሄን ያክል ሰው መግባት ተገምቶ መስማት ማለት እኮ ቀላል ነገር አለ። ተረት ተረት ብናወራ ምንም ትሰማናለህ። አሁን የስንት ሰዓት የአንድ ከግማሽ ሰዓት በኋላ ነው ተመልሰን የገባነው። ይሄ ማለት ምንድን ነው? Point አለን። ስለዚህ እያንዳንዱ አጀንዳ ላይ ፊታችን ራሱ ይለዋወጣል፣ ንግግራችን ይለዋወጣል። አንዴ ጭራቅ እንሆናለን፣ አንዴ የዋህ እንሆናለን፣ አንዴ በጣም ብዙ ነገር ይለዋውጠናል። ይሄ ማለት ምንድን ነው? ራሱ አጀንዳው ነው የሚለዋውጠን ማለት ነው። ለዛ ነው ይሄን አጀንዳ አነብላችሁ ነው ወደ ነገ ይተላለፋል። አራተኛ አጀንዳ በዚህ አጠናቄ እንትን እላለሁ። አራተኛ የመጨረሻ አጀንዳ፣ አምስተኛ አጀንዳ ወደ ነገ የሚተላለፍ ነው። Highlight ኡን አነብላችኋለሁ። ከዛ በኋላ ግን ብተናው ነገ በትንላችኋለሁ። በሊቀ ሰይጣን ወያኔ 27 ዓመት አረመናዊ የግፍ የምዝበራ እና ዘረፋ አገዛዝ እንዲያበቃ ለሁለት ተከታታይ ዓመታት በህዝባዊ አመፅና ሰልፍ የቄሮና የፋኖ ወጣቶች ህዝቡን ከጎናቸው በማሰለፍ መንገድ በመዝጋት ከፍተኛ መስዋዕትነት የከፈሉ በመሆኑ ከፍተኛ ዋጋ መክፈላቸው ዋጋ የሚያሰጣቸው ቢሆንም ዶክተር አብይ፣ ደመቀ መኮንን፣ ለማ መገርሳና ጽኑ ገዱ አንዳርጋቸው ይቅርታ፣ ዶክተር አብይ፣ ደመቀ መኮንን፣ ለማ መገርሳ እና ጽኑ ገዱ አንዳርጋቸው በነቀዘው ግፍና ዝናብ አዝናቢ ጨካኝ ስርዓት ውስጥ ሆኖ የህይወት ዋጋ ለመክፈል በመቁጠር በጽናት በመቆም የሀገራቸው ኢትዮጵያና የኢትዮጵያ ሕዝብ ታላቅ ግን ስውር ፍቅር የገበራቸው ለዓመታት የተወላገደ አውሬ ስርዓት ውስጥ ፊት ለፊት በመጋፈጥ አንጋው ላይ በመስበር ዛሬ የመጣውን ለውጥ ለኢትዮጵያ ሕዝብ መዳፍ ላይ እንዲቀመጥ በማድረግ ረገድ የተጫወቱት እጅግ ታላቅ ሚና እና ከፍተኛ ድርሻ እንዳላቸው ግፍ የወለደ ትውልድ የኢትዮጵያ ሕዝብ ለአፍታም እንኳን ሊዘነጋቸው አይገባም በማለት ያሳስባል። እዚህ ጋር መናገር የምፈልገው ነገር ምንድን ነው? ነገ አጀንዳ ላይ እጅ ላይ የገባውን ነጻነት መሸከም አቅቷችኋል ለማለት የምፈልገው ነገር አለ። በጣም ብዙ ነገሮች እዚህ ጋር የምናገረው ነገር አለ። ለማንኛውም ለውጡ እዚህ ጋር ማዕከላቸው ላይ ተቀምጠው ነው ሊቀ ሰይጣን ወያኔ ከቤተ መንግስት ውስጥ ያባረሩት። ይሄ ነገር ዋጋ ሊረሳ አይገባም። እነዚህ ሰዎች ሌሊቱን ሙሉ አንደኛው ይተኛል። ይኸውልህ ገዱ፣ ይኸውልህ ገዱና ደመቀ ሲተኙ ለማ መገርሳ ይሰራል። ለማ መገርሳና ዶክተር አብይ ስለው ደመቀና ደመቀ መኮንንና ገዱ እንዳርጋቸው ይሰራል። እርስ በራስ ተራ ተራ በተራ እየተኙ ነው ሊቀ ሰይጣን ወያኔን ያባረሩት ከ4 ኪሎ ውስጥ። ዋጋቸው ሊየውልህ ዋጋቸው ሊረሳ አይገባም እያለ ነው። Thank you so much። ኢትዮጵያ ለዘላለም ትኑር። ነገ ይመጣል የአጀንዳ፣ ነገ ይመጣል ስል እንዴት አድርጎ እንዴት እንዳመጡት፣ ምን ምን እንደተፈጸመባቸው፣ ምን ምን እንዳደረጉ፣ ምን ምን እንደሆኑ ይሄ አጀንዳ ነገ ብትናርገን እነግራችኋለን። እስከዛ ድረስ መልካም ምሽት ይሆንላችሁ። ቻው በሉ ወገኖቼ፣ መልካም አዳር ይሆንላችሁ እመኛለሁ። እያከበርኳችሁ አጀንዳዎቹን እኔ የማስቀረው ለዛ ይሄን ያህል ሰው እየተቀመጠ እስከ መጨረሻ ድረስ የማስቀረው ይኸውላችሁ እያከበርኳችሁ ነው። ንቀት ምናምን።